ትሁትንም ለመግደል መርዝ አርጋበት ነበረ። ያው ውሽማዋን ዳኒን ውጭ ላይ ቀጥራው ዛሬ ሆቴል ወይም አልጋ ቤት ነው መገናኘት ያለብን ብላ ባትለውም ለምንድን ነው አጣድፈሽ እንደዚህ የጠራሽኝ? ናፈከኛ። ታዲያ ብናፍቅሽ እኮ እኔ መምጣት ይችል ነበረ። ፔንሲዮን ደግሞ የሚሆነው ለምንድን ነው ብሏታል። እሷም መናገር አልፈለገችም። ምክንያቱስ ውረሱኝ ውረሱኝ የሚል ያንን የመሰለ ቤት እያለ ወጪ የምታወጪው ሲላት፣ አይ ያቺ ገረድ ሰራተኛዋ መድኃኒቱን ስለበላች ካሌብ ከሰዓት ወደ ቤት ስለሚመለስ ሬሳዋ ተዘርግቶ ያገኘዋል ባለችው ሰዓት ዳኒ በጣም ነበረ የደነገጠው። ለምን ቲና ወንጀል ሰራች ማለት እየሰራች ያለችው ለውሽማዋ ለዳኒ ብላ እንደሆነ ዳኒ ልቦናው አውቆታል። ይሄ አሰራሯ ደግሞ ወንጀል መሆኑን ስላወቀ እኔን የሚያስጠይቀኛል ብሎ ፍራቻ ውስጥ ከቶት ነበረ። ግን አስበሽዋል መጨረሻ ምን እንደሚሆን ወንጀሉ አያስጠረጥረንም ወይ ብሎ ባላ ሰዓትም እሱን አላውቅም አላሰብኩበትም። አሁን እንሂድና አንተ ደግሞ አንሶላ ውስጥ ስትገባ የምታመጣቸው ሀሳቦች ለየት ያሉ ነው ብለዋለች ማለት ነው። እንግዲህ ልጁን ወደ ፍቅርና ሀብትና ንብረትን የሽማግሌውን ለመውረስ ደፋ ቀና የምትለው ቲና በአሁን ሰዓት ላይ አባባ መራመድም መናገርም መስማትም ችለው እቤት ውስጥ የነበረውን የቤቱን ፋይል ይዘው ወጥተዋል ማለት ነው። ቲናና ዳኒ ከእንግዲህ ያበቃላቸዋል። ትሁት ለምን ለካሌብ አልነግረውም ሁሉም ነገር አባዬ ብላ ባለችው ሰዓት ካሌብ በአሁን ሰዓት ነፈዝ ነው፣ ምንም ነገር መስሚያ የለውም። አይኑም ልቡም በፍቅር ታውሯል። ይሄ ሁሉ ነገር ሲደረግ እንዴት ማየትና ማስተዋል ለእኔ ማዘን አቃተው? ልጄ ባልኩ ባጎረስኩ በፍቅር በተቀበልኩ ይሄ ለእኔ ይገባኛል ብለዋል። እውነት ስለሆነ ለአባባ እንደዚህ አይነት ነገሩ አይገባም ማለት ነው። በጣም ግርም የሚለኝ ኢትዮጵያ ውስጥ የሚሰጣቸው character ን ነው የሚሰሩት by the way እና ቢሆንም ግን የምትናገረው ቃላት ቲና አስባችሁት እንደሆነ አባባን ሞት የሚባለውን ንጉስ አታውቀውም ወይ? ለምንድን ነው የማትሞተው? እኔ እኮ ግርም የሚለኝ አንድ ሰው መድኃኒት ሳይወስድ ዶክተር ሳይከታተለው ይህን ያህል ጊዜ መኖር ይችላል ማለት ነው ብላ እያለችበት ሰዓት ዳኒ ውሽማዋ ደውሎላት ነበረ። ወይ የኔ ፍቅር እቤት ነኝ፣ አዎ ማንም የለምና ብለዋለች። እሷም ስልኩን ተዘጋች በኋላ ልጅክ አይደለም የደወለው ባሌ ነው። ልጅክማ እንኳን ለባልነት ለውሽምነት ራሱ የሚመጥን አይደለም፣ ወንድነት ይጎለዋል፣ ነፈዝ ነው ብላለች ማለት ነው። በጣም ነው የሚገርመው ለባሏ ያላት ንቀት ማለት ነው። ጭራሽ እርጉዝ ነኝ ስለው ለሱ ያረገዝኩለት መስሎት በጣም ነበር የተደሰተው። ልጁ ግን የባሌ መሆኑን ማን በነገረው? ስለዚህ አባትነት ኃላፊነት ነው፣ በደንብ ዘንለት ብለዋለች ማለት ነው። እና ሽማግሌውን እንግዲህ በጣም እያሰቃየችው የምትገኘው ቲና የአቶ ካሊብ የልጃቸው ሚስት በጣም ነው የሚገርመው ማለት ነው። ትሁትም እንግዲህ ትሞታለች ብላ መድኃኒት አድርጋባት ነበረ። በፈጣሪ ፍቃድ ያው ሰው ባለው ሳይሆን ፈጣሪ ባለው እንትን ትሁትም ተርፋለች ማለት ነው። ለካሊድ ግን ለካሊብ ማን ነው ይቅርታ፣ ለዳኒ ስትነግረው የነበረው ግን ሰራተኛዋ አሁን ከሰዓት እሱ ሲገባ ሜዳ ላይ ተዘርግታ ስለሚያያት እኔ ደግሞ አንድ ሀሳብ አምጥቻለሁ። ሀሳቡ ምንድን ነው? እሱ ሲገባ እኔም ውዑታዬን አቀልጠውና በፖሊስ አስይዘዋለሁ። ትሁትን ካሌብ እንደገደላትና እሱ ሁሉንም ነገር እንዳረገ እሱ ላይ እንዲሳበብ ወንጀሎች ወደ እሱ እንዲሄዱ ለጊዜው ማስመሰል ይኖርብኛል። ከዛም በኋላ ቤትና ንብረቱ ውክልና ስለሚሰጠኝ እኔ ደግሞ የምፈልገው ቤትና ንብረታቸውን ስለሆነ ያኔ ይሄ ሀሳቡ ተሳካልኝ ማለት ነው ብለዋለች። ዳኒ በጣም ነበር የደነገጠው። የትሁት ነገር ዳኒ ዞር ብሎ ሲያስበው ትሁትን በአሁን ሰዓት ላይ የወደዳት ንብረት ብሎ እንጂ ከእሷ ፍቅር እንደሌለው ያስታውቃል። በውጭ ላይ ወጣ ብሎ ስልክ በሚደወልበትም ሰዓት እረ አልላቀቅ ብላኛለች፣ እቤት ውስጥ እኮ እስረኛ ሆኜ ነው የምኖረው እያለ ለጓደኞቹ እንደሚያወራ እናውቃለን ማለት ነው። ጭራሽ ካሌብን በምታይ ጊዜ የአባባን እግር እኔ ነኝ እማጥበው ብላ ጎንበስ ባለችበት ሰዓት እንግዲህ ካሌብ ትሁት አንቺ እኮ ከድሮም ጀምሮ መልካም ሰው ነሽ፣ እኔ ግን ያለ አግባብ ስለጠረጠርኩሽ በጣም ይቅርታ። አባዬ ደግሞ ዝቅ ብለሽ እግሬን አላጠብሽኝም ብሎ እኮ አይቀየምሽም። የምታረጊውንና የምትሆኝውን ሁኔታ በማውራት ባይችልም በልቦናው ያውቃል። አንቺ ደግሞ አሁን ነፍሰ ጡር ስለሆንሽ ጎንበስ ማለትም መጨናነቅም እንደሌለብሽ ማወቅ አለብሽ። ስላስቀየምኩሽ በጣም ይቅርታ ብሏት ስሟት ነበረ። እሱም እሱ ፊት የምታረገው ነገር ሌላ፣ እሱ ፊት መልአክ ናት፣ እሱ ሲወጣ ግን ሴጣን ነው የምትሆነው ማለት ነው። መቼም አባዬ ቆሞ ሄዶና ተዳነ በኋላ አመስግኖሽ ራሱ የሚጨርስ አይመስለኝም ብላለች። እሱ ብቻ ቆሞ ሄድልኝ እንጂ እኔ ምስጋና አልፈልግም እያለ ትገኛለች ማለት ነው ወይዘሮ ቲና። ካሌብ ግን ይህንን በፍጹም አያውቅም። ዳኒና ቲና አልጋ ላይ ተኝተው በነበረበት ሰዓት በይ ያነፈዝ ባልሽ ሳይመጣ ተነስቼ ልሂድ እያላት ነበረ። እሷም እሱ እኮ ባፉ ነው እንጂ ሆዱ ባዶ ነው፣ ካሌብ እኮ ምንም አያውቅም። ደግሞ እኮ ያረገዝኩለት ልጅ የእሱ እንደሆነ ነው የሚያውቀው። ግን እውነት አንቺ አርግዘሻል እንዴ ቲና ብሏት ነበረ ዳኒ ማለት ነው። Period ኤ ግን ቀርቷል። ሆስፒታል ሄጄ check አላደረኩም። ምንም ችግር የለውም። እኔን የመሰለ አባት እያለው ተንከባክቤ ነው ማሳድግልሽ ብሏታል ማለት ነው። ተንከባክቤ የሚለው በአሁን ሰዓት ላይ እንግዲህ በሰው ንብረት ላይ ገብቶ እየቃዠና በእንቅልፍ ልቡ ሰው መጣብኝ፣ ጎረምሳ ሊደበድበኝ ነው፣ ሊገሉኝ ነው እያለ የሰው ንብረትንም ሆነ የሰው ነገር የራስን ያልሆነ መመኘት እንደዚህ በቁም ያቃዣል። እውነቴን ነው የምላችሁ። እዚህ ድራማ ላይ ያየን ያለነው ዳኒ የራሱ ያልሆነ ንብረት ላይ ጥብቅ ስላለ እየቃዠ ይገኛል ማለት ነው። ትሁት ደግሞ የባሏንና የባሏን አባት ንብረታቸውን ወስዳ ከውሽማዋ ጋር ይዛ ለመኮብለል አንድ ሁለት እያለች ነበረ። ሀሳቧ ግን የሚሳካላት አይመስለኝም። አባባም በአሁን ሰዓት እግራቸው እንዳይሄድ ሽባ አርጌዋለሁ፣ አይኑም እንዳያይ አፍዝዤዋለሁ ያለችው ቲና አይኑም በደንብ መመልከት ችሏል፣ ማውራትም ችለዋል፣ እግሩም ቆሞ መሄድ ችሏል። እንደውም ፋይሉን አውጥቶ ይዞ ወጥቷል ማለት ነው። በጣም ነው የሚገርመው። ትሁትን ግን በጣም አመስግነዋታል። አሁንም ቢሆን አንቺ ዝም በማለት ተባበሪኝ፣ ካሌብ ነፈዝ ነው፣ ምንም ነገር አያውቅም፣ አይኑም ልቡም በፍቅር ታውሯል ብለዋታል። ቲናም እንግዲህ አትፍረድበት፣ አንድ ቀን እውነታው ሲገባው ሁሉንም ነገር ሊያውቅ ይችላል፣ ይገለጥለታል ብለዋለች ማለት ነው። አባባ አሁን ቀጣይ ምን የሚያደርጉ ይመስላችኋል ማለት ነው? ቲና እንግዲህ ወስደዋለው በእጄ አረገዋለሁ ብላ ከውሽማዋ ጋር እየተሯሯጠች ያለችውን ንብረት ታገኝ ይሆን? አባባስ ሁሉንም ነገር ያስተዋሉትን መድኃኒት በመስጠት እንዳይድኑ በማድረግ ስታሰቃያቸው ስታንገላታቸው እንደነበረ ለካሌብ ይነግሩታል። መጨረሻውን የእሷን ማየት ነው የናፈቀኝ ማለት ነው። ትሁት እዚህ ጋር ትልቅ ምስጋና ሊገባት ይችላል ማለት ነው። ሊገባት ይገባታል ብዬ ነው የማምነው። ሽልማትም ሊሸልማት ይገባል። ካሌብ መጨረሻ ላይ ግን የቲናምና የዳኒን አብሶ የቲናን።